ለዓመታት ኑሯቸውን በአዲስ አበባ ከተማ አድርገዋል። በኢትዮ ኤርትራ ጦርነት ወቅትም ሆነ ከዚያ በኋላ የነበረውን ውጣ ውረድ ሁሉ እንደሚያስታውሱም ይናገራሉ። ዶክተር አብይ ወደ ስልጣን ከመጡ በኋላ በኢትዮጵያና ኤርትራ መንግስታት መካከል ሰላም ለማውረድ ሲደረጉ የነበሩትን እንቅስቃሴዎች በንቃት ሲከታተሉ እንደነበረም ያትታሉ። ኤርትራዊው አቶ የማነህ ተከስተ እርሳቸው እንደሚሉት በእርግጥ የኖቤል ሽልማቱ ለጠቅላይ ሚኒስትር አብይ መሰጠቱ ከእርሳቸው አልፎ በጦርነት ለሚታወቁቱ የምስራቅ አፍሪካ ሀገራት በሙሉ ደስታ እንደሚሆን እምነታቸው መሆኑን ነው።
ሁላችንም እኛ ብቻ አይደለንም፣ ኤርትራውያን ብቻ አይደለም፣ ኢትዮጵያዊ በሙሉ አጠቃላይ ዓለም ሙሉ ደስተኛ እንደሚሆን እርግጠኛ ነኝ። ምንድነው ሁሌ አነጋገርህ ጦርነት ነው፣ አነጋገርህ ሌላ ችግር ነው፣ ይሄ ደግሞ ኤርትራዊ ነው፣ ይሄ ደግሞ እንደዚህ ነው፣ ይሄ ደግሞ ትግሬ ነው፣ ይሄ ደግሞ አማራ እየተባለ ስንት ጊዜ ሲወራበት የነበረና ወደ አንድ ነገር ወደ ሰላም ስትመጣ ሁሉንም የሚያስደስት ጉዳይ መሆኑ ደስ ይላል።
ኢትዮጵያና ኤርትራ ወደ ጦርነት ገብቶ በነበረበት ወቅት በኢትዮጵያ መንግስት ንብረታቸው ተወርሶባቸው እንደነበር የሚናገሩት አቶ ቢንያም ብርሃነ የተባሉ ሌላው ኤርትራዊ ደግሞ የሁለቱ ሀገራት ወደ ሰላም መምጣትና አዲስ ግንኙነት መጀመር በተጨባጭ ለውጥ አልታየም ባይ ናቸው። አቶ ቢንያም የተወረሰባቸውን ንብረት ለማስመለስ ተደጋጋሚ ጥረት ቢያደርጉም መፍትሄ አለማግኘታቸውን በምሬት ይናገራሉ።
የት አለ ለውጥ? መቼ ተፈጸመ? ምንም የለም። ምንም የተደረገ ነገር የለም። አሁን ኤምባሲ ገና ኮሚቴ የሚመጡ ሰዎች ስላሉ ጠብቀን መመልከቻ አስገባ ተብዬ መመልከቻ አስገብቻለሁ። ማኪና እስካኒያ ክነት ተሳቢው እስካሁን ቆሞን ያለው ችግር ማኪና ስንት ብላቸው አንሰጥም እያሉኝ ነው።
ዶክተር አብይ በኢትዮጵያና በኤርትራ መንግስታት መካከል ሰላም ስለወረደ የኖቤል ሽልማት ተሸለሙ በሚለው ሀሳብ እንደማይስማሙ የተናገሩት ደግሞ በእንግሊዝ ሎንደን የሚኖሩት የኤርትራውያን ሰብአዊ መብት ተሟጋቿ ሰላም ኪዳነ ናቸው። ጠቅላይ ሚኒስትሩ በኢትዮጵያና በሌሎች ጎረቤት ሀገራት ላከናወኗቸው የለውጥና የሰላም ተግባራት ሽልማቱ ቢገባቸውም ከኤርትራ ጋር በተያያዘ ግን ባልመጣ ለውጥ አላምንበትም ብለዋል።
አብዛኛው ጥሩ ጅማሬ ያለበት ስለሆነ ኢትዮጵያ ውስጥ እየሆነ ያለው ለውጥ ሂደት፣ የሚዲያ ነጻነት፣ የፖለቲካ ምህዳር ማስፋት የመሳሰሉት ነገሮች የሚደነቁ እንዲሁም ቢሸለሙም ጥሩ ነው እሰይ የሚያስብሉ ነገሮች ናቸው። ከኤርትራ ጋር አለ የሚባለው ሰላም ግን አሳሳቢ ነው። ምክንያቱም በመሬቱ ላይ ያው ለሕዝብ ለውጥ ያመጣ ሰላም አለ ወይ? በተለይ ደግሞ እኔ እንደ ኤርትራዊት መጠን የኤርትራውያን ጉዳይ ነው የሚገባኝም በደንብ የማውቀውም። ኤርትራ ውስጥ ሰላም ስለመጣ የተቀየረ ነገር ባለመኖሩ ሰላም አለ ወይ የሚለውን ጥያቄ ያመጣል ብዬ አስባለሁኝ።
የሰብአዊ መብት ተሟጋቿ ሰላም ኪዳነ ጠቅላይ ሚኒስትር አብይ የኤርትራው ፕሬዚዳንት ኢሳያስ አፈወርቂን ስም ደጋግሞ መጥራታቸው ፕሬዚዳንቱ በኤርትራውያን ላይ እያደረሱ ነው ላሉት አፈና እውቅና እንደ መስጠት ነው ባይ ናቸው።
ለእኛ ለኤርትራውያን እኮ የ Prime Minister አብይ አሕመድ ኢሳያስ አፈወርቂን ስም መጥራቱ ለእኛ ጥቃት ነው። ምክንያቱም የበዳያችንን ስም ነው ደጋግሞ የሚጠራልን ያለው። ስለዚህ እኛ ኤርትራውያን Prime Minister አብይ አሕመድ ከ dictator ኢሳያስ አፈወርቂ ጋር የቀረበ ግንኙነት ማድረጉን እኛ እንደ positive ነገር እንድናየው መጠበቅ የለበትም። እንደውም ከበዳያችን ጋር ረጋጫችን ጋር ተቃቅፎ ፎቶ ሲነሳ እንደ ጥሩ ሰው እንደውም ኢሱ እየተባለ እንደ ማሞካሸትም ሲደረግ ይሄ ከአንድ ስለ ሰብአዊ መብት ቆረቆራለሁ፣ ሀገሬ ውስጥ ስለነበረው በደል ለውጥ አመጣለሁ ከሚል ሰው እርግጥ የሚጠበቅም ነገርም አይደለም።
በኖቤል ሽልማቱ በምስራቅ አፍሪካ ቀጠናዊ የሰላምና ሌሎች የጋራ ጉዳዮች መጎልበት አስተዋጽኦ እንደሚኖረው በጀርመን የኤርትራ ኤምባሲ አስታውቋል። በኤምባሲው የፐብሊክ ዲፕሎማሲና ሚዲያ ኃላፊው አቶ ተክሉ ለባሲ እንዳሉት ሽልማቱ የምስራቅ አፍሪካ ሀገራት በጋራ የወሰዱት ነው።
ጠቅላይ ሚኒስትር ዶክተር አብይ የኖቤል ተሸላሚ ሆነው ይህንን ሽልማቱን የተበረከተላቸው መጀመሪያ ለዶክተር አብይ እንኳን ደስ አሎት ለማለት እወዳለሁ። ለኢትዮጵያ ሕዝብም እንደሱም በተጨማሪም ለኤርትራ ሕዝብ ለክቡር ፕሬዚደንት ኢሳያስ አፈወርቂ ጠቅሰው እንደገለጹት ለሁሉም ለ Horn of Africa አገሮች፣ ለምስራቅ አፍሪካ አገሮች ለሁላችንም የተሰጠ ሽልማት ስለሆነ በዚህ ደረጃ ነገሩን ነው የማየው እኔ።
በኢትዮጵያና በኤርትራ መንግስታት መካከል ተጀምሮ በመሀል እንደቆመ የሚነገርለት የየብስ ግንኙነትን ጨምሮ ሌሎች ቅሬታ የሚቀርብባቸውን ጉዳዮች ለመፍታት የአስመራ አዋጅ ተብሎ የሚታወቀውን የኤርትራና የኢትዮጵያ መንግስታትን ስምምነት ትኩረት ሰጥቶ መተግበር ተገቢ መሆኑንም አቶ ተክሉ አጽንኦት ሰጥተዋል።
በኤርትራና በኢትዮጵያ መካከል የተጀመረው የሂደት የሰላም ሂደት ሂደት መሆኑን መረሳት የለበትም። በሱ ደረጃ ግን የአስመራ አዋጅ ተብሎ በሚታወቀው ስምምነት መሰረት ሰላሙን ዋስትና ለመስጠትና መተባበርን ለማበልጸግ በሁለቱም ሀገሮች በሁለቱም ፕሬዝደንቶች የሚካሄደውን ስራ አተኩሮ ብንሰጠው ግን አሁን ልክ እንደ ዶክተር አብይ እንደገለጹት የተገኘው ውጤት ቀላል አይደለም።
ጠቅላይ ሚኒስትር አብይ አህመድ የዓለም የሰላም ኖቤል ሽልማታቸውን ከተቀበሉ በኋላ ዛሬ ወደ ሀገር ሲመለሱ የሞቀ አቀባበል ተደርጎላቸዋል።